ሰላም ሰላም ውድ የህብር ሚዲያ ተከታታዮቻችን፣ ይህ ነፃ ልሳን ነው። ነፃ ልሳን ፕሮግራማችን እንግዲህ እንደተለመደው በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ ተንተርሶ ነፃ ሀሳብ የሚያራምድ ፕሮግራም ነው። ዛሬ ውይይታችን የምናደርገው ከመምህር ዳሞት አለኸኝ ጋር ነው። አብራችሁን ቆዩ። መምህር ዳሞት እንኳን ወደ ፕሮግራማችን በሰላም መጡ። እናመሰግናለን። እንግዲህ ሰሞኑን እንደሚታወቀው የምንጃር ሸንኮራ ጉዳይ አለ። የኦሮሚያ ብሔራዊ ክልላዊ መንግስት የሚያደርገው የእነ ሽመልስ አብዲሳ መንግስት የሚያደርገው እንቅስቃሴ አለ። በዚህ ጉዳይ ላይ ያንተ ምልከታ ምን ይመስላል? እስኪ።
ያው ሰሞኑን እንደምናየው እንግዲህ ሁላችንም በሰሜን ሸዋ ምንጃር ሸንኮራ ወረዳ ልዩ ስሙ አውራ ጎዳና ተብሎ የሚጠራ ቦታ ላይ ነበር ክስተቱ የተከሰተው። ያው መንግስታዊ ነበረ። በነገራችን ላይ እስከዛሬ የኦህዴድ ብልጽግና እስከዛሬ የሚያደርጋቸውን ማንኛውም አይነት ኦፕሬሽኖች የሚያደርገው ኦነግ ሸኔ የሚባል ምንድነው የእንትን ክንፍ አለው፣ የሰራዊት ክንፍ አለው። እኔ አሁን ኦነግ ሸኔን የማየው እንደ አንድ የኦህዴድ ብልጽግና አጋር ነው የማየው እንጂ ኦህዴድ ብልጽግና ለማጥፋት እንደሚፈልገው አንድ አካል አድርጌ አላየውም። እና ከዚህ በፊት ሲያደርጉ የነበረው ልክ አማራው በየቦታው እንዲሳደድ፣ እንዲገደል፣ እንዲጨፈጨፍ የሚያደርጉት ምናምን ኦነግ ሸኔ በመጠቀም፣ ነገር ግን አሁን almost ከሱ አልፎ አሁን ኦነግ ሸኔ የሚባለው ነገር የተነቃ ሲመስላቸው አሁን የኦሮሚያ ሚሊሻ እና የኦሮሚያ ልዩ ኃይልን በአንድ ላይ አጣምረው almost ትንኮሳ የሚመስል ነገር በባለፈው ሳምንት አድርገዋል። በምንጃር ሸንኮራ በጣም ቀለበት ነች፣ አይታት ከሆነ ቦታዋ ቀለበት ነች። አውራ ጎዳና የምትባለው አማራ ክልልን፣ አፋር ክልልንና ኦሮሚያ ክልልን የምታገናኝ ቦታ ነች። እና ቦታዋ ምንድነች? ሶስቱንም የምታገናኝ ሆና ከጅቡቲ ቀጥታ መስመር የሚመጣ የሚሄድባት ምንድነው የሚባለው የእንትኑ ባቡር የደረቅ ወደቡ የሚያልፍበት ቦታ ነው ማለት ነው። ስለዚህ አላማቸው ምንድነው? እቺ ትንሽዬ ቦታ ብትሆንም እንግዲህ ኦሮሚያን የሚያክል ሰፊ ቦታ አያጠግባቸውም ማለት ነው፣ አያረካቸውም ማለት ነው። ብሔርተኛ በባህሪው ስግብግብ ነው። Mine is mine, yours is negotiable ነው የሚለው። በቃ የኔ የኔ ነው፣ ያንተ ግን እንደራደርበታለን ነው የሚለው። ስለዚህ አሁን እሱ አዲስ አበባንም የኔ ናት እያለ ፊንፊኔም የኔ ናት ይላል። ከዛ የኔ የምትለውን ምንጃር ሸንኮራ ደግሞ እንደራደር ይላል። አሁን እኮ ምንድነው የተገባው? አማራ ክልል አመራሮች የኦሮሚያ ክልል አመራሮችን እንዲለምኑ አይነት ነገር ማለት ነው፣ እንዲሰግዱ ነው እየተፈለገ ያለው። ስለዚህ ምክንያቱም ምን አድርገህ አራዝመህ ጠይቀህ ማለት ነው። አራዝመህ ትጠይቃለህ ወይም ሰማይ የኔ ነው ብለህ ትጠይቃለህ፣ ጣራ ያንተ ይሆናል ማለት ነው። ስለዚህ የእነሱ ፍላጎት ይሄ ነበረ። ከኦነግ ሸኔ ባሻገር ፍላጎታቸውን ሊያስፈጽም የሚችል እና አላረካቸውም ማለት ነው። ስለዚህ ሁለተኛ ያሉት አማራጭ ደግሞ ምንድነው? ቀጥታ የራሳቸው ኃይል በሽመልስ አብዲሳ የሚመራ ነው እንግዲህ። ምክንያቱም የኦሮሚያ ክልል የሚመራው ሽመልስ አብዲሳ ነው። የሽመልስ አብዲሳ አለቃ ደግሞ አብይ አህመድ ነው። ስለዚህ የፌዴራል መንግስትን እየመራ ያለው ኦህዴድ ብልጽግና ነው። ስለዚህ ያለ ኦህዴድ ብልጽግና ምንድነው ፍቃድ ሰጭነት ይህ ክስተት ሊከሰት አይችልም። ስለዚህ የኦህዴድ ብልጽግናን ደግሞ በዋናነት የሚመራው አብይ አህመድ ነው። ስለዚህ የአብይ አህመድ say ያለበት ማለት ነው።
እንትን የማስመሰል ነገርም ነበረ። ኦሮሚያ ክልል ውስጥ የተፈጠረ የማስመሰል ጉዳይ የተፈጸመው አማራ ክልል ውስጥ ሆኖ ሳለ ቦታው አማራ ኦሮሚያ ክልል ውስጥ እንዳለ አድርጎ በመንግስት ሚዲያዎች የመዘገብና በአማራ ስም የተደራጀው የመደበኛ ቡድን ኦሮሚያን እየበጠበጠ ነው የማለት ነገርም ነበረ።
እሱን አይቼዋለሁ። ምንድነው እንደውም የምስራቅ ሸዋ ዞን አስተዳዳሪ ነው፣ ስሙን አላስታወስኩትም። ምንድነው ያለው? በምንጃር ሸንኮራ ወረዳ ውስጥ የሚገኙ የአማራ ጽንፈኛ ኃይሎች ወይም ፋኖ ነው ያለው መጨረሻ ላይ ጽንፈኛ ኃይሎች ጥቃት ሰንዝረውብናል ያለው። ጭራሽ ኦሮሚያ ክልል ገብቶ ፋኖ ጥቃት እንደፈጸመ ማለት ነው። ነገር ግን ጥቃቱ የተፈጸመው እነሱ የኦሮሚያ ልዩ ኃይል እና ሚሊሻ ወደ ምንጃር ሸንኮራ በአዳማ በኩል ሲሄድ ወደ ምንጃር ሸንኮራ ሲሄዱ ሲገቡ ሲወጡም ተኩሰዋል። ከዛ በኋላ ያው ስትተኩስ ትንኮሳ ነው፣ react እንዲያደርግ ነው። ሰው react ማድረግ ያለበትን react አደረገ። መጨረሻ ላይ መከላከያ እንዲገባ ተደረገ፣ አካባቢ ሚሊሻ እንዲወጣ ተደርጎ። ስለዚህ ሆን ተብሎ almost ምንድን ነው ያለው ባለፈው እንደውም ኢሳት ላይም ተጋብዞ አይቼዋለሁ፣ የምስራቅ ሸዋ ዞን አስተዳዳሪ ማለት ነው። እኛ ቆርኪ እንለዋለን ቦታውን፣ እነሱ አውራ ጎዳና ይሉታል። ሁሌ እንከራከርበታለን ይላል። በነገራችን ላይ መቼ ነው መከራከር የጀመሩት? መከራከር የጀመሩት ማለት ላለፉት 30 ዓመታት በአማራ ክልል ነበር ሲተዳደር የነበረው። እንግዲህ ህወሓት ያልነሳህን ቦታ ጭምር ነው አሁን በነገራችን ላይ ኦህዴድ ብልጽግና ህወሓት ሰጥቶኛል ብለህ የምታስበው ወይም ህወሓት ያረጋገጠልህን ቦታ ጭምር ነው እየተነጠቀ ያለው ማለት ነው።
ስለዚህ ይህን ነገር የኦሮሚያ ክልል ላይ የኦሮሚያ ክልል የአማራ ክልልን ግዛት ለመንጠቅ ያደረገው ወረራ አድርገን መውሰድ እንችላለን።
ምንም ስልቀጣ ነው። እኔ አሁን ምንም መሰልቀጥ ነው። ምክንያቱም አሁን እስኪ ኦሮሚያ ክልል እየው ከሚያዋስናቸው በሙሉ አሁን ከትግራይ ክልል ውጭ ነው። ከትግራይ ክልል ውጭ ሌሎች ያዋስኑታል። ከሁሉም ጋር ተጣልቷል። አሁን በቅርቡ ማየት ይችላል። አውራ ጎዳና ውስጥ ወይም ምንጃር ሸንኮራ ውስጥ ከአማራ ክልል ኃይሎች ማለት ከምንጃር ሸንኮራ ሚሊሻ ጋር ትንኮሳ ከፈጸመ በኋላ የዛን ዕለት በባቲ እና በአፋር በኩል ደግሞ ምን አድርጓል? የኦሮሚያ ልዩ ኃይል አሁንም አራት ሰዎችን ገድሏል። በኦነግ ሸኔ ስም ማለት ነው። ምክንያቱም እኔ የኦሮሚያ ልዩ ኃይልም እና ኦነግ ሸኔ እኔ ለመለየት ያስቸግረኛል። ምክንያቱም ከኤርትራ ሲገቡ ኦነግ ነን ብለው ተሐድሶ ተሰጥቷቸዋል ተብሎ ነው ወደ ኦሮሚያ ልዩ ኃይል እንዲጠቃለሉ የተደረጉት። ስለዚህ ከማን ጋር ተጣላ ማለት ነው? አሁን ኦሮሚያ የሰሜን ጦርነት አልቋል ብለን ባሰብንበት ባይጠናቀቅም አልቋል ብሎ በተናገሩበት ማግስት ከማን ጋር ተጣልቷል? ጋምቤላ ተጣልቷል። ሲዳማ አዲስ ከተፈጠረው ሲዳማ ክልል እንኳ ወንዶ ገነትን ለመሰልቀጥ በባለፈው ሳምንት በርካታ ሰዎች ሙተዋል፣ ንጹሐን ተገድለዋል። ከማን ጋር ደግሞ ደቡብ ክልል አማሮ እንደገና ነጭ ሳር ብሔራዊ ፓርክን ለመሰልቀጥ ከጋሞ ጋር የሚያደርጉት እንትን አለ። እንግዲህ ከማን ጋር ሆነ ማለት ነው ብጥብጡ ኦሮሚያ ክልል ከአማራ ክልል ጋር፣ ከአፋር ክልል ጋር፣ ከደቡብ ክልል እንደገና ከሲዳማ፣ ከቤኒሻንጉል በካማሺ በኩል ማለት ነው። ከቤኒሻንጉል ከዛ በወለጋ በኩል ደግሞ ከጋምቤላ ጋር ማለት ነው። ያው እንደምታውቀው ነው ሀረርና ድሬዳዋ almost ለመሰልቀጥ ከሶማሊያ ጋር ምን እያደረጉ ነው? እየተፋለሙ ነው። ከሶማሊያ ጋር ያለውን ብጥብጥ የምናውቀው ነው በ60 ምናምን በ160 ምናምን ቀበሌዎች ላይ ማለት ነው። ስለዚህ ኦሮሚያ ክልል ባለፉት 4 ዓመታት ከየትኛው ክልል ጋር ያልተጣላው? እንደ ፌዴራል መንግስት ኃላፊነቱ ከትግራይ ክልል ጋር ተጣልቷል። በክልል ልዩ ኃይሉ አማካኝነት ደግሞ ከስምንቱም ክልሎች ጋር ማለት ነው ተጣልቷል ማለት ነው። ስለዚህ almost ይሄ በአብይ አህመድ የሚታዘዝ በሽመልስ አብዲሳ የሚፈጸም ይሄን መሆኑን ደግሞ በቅርቡ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናግረዋል አይደል? በጨፌ ኦሮሚያ ስብሰባ ላይ ምንድን ነው ያሉት? እየተሳካልን ነው፣ አዲስ አበባን ኦሮሞማ እያደረግናት ነው። የሚያለቅስ ካለ ሶፍት እንሰጠዋለን። ስለዚህ በፕሮጀክታችን በምንድን ነው በእቅዳችን ልክ እየሄድን ነው ማለት ነው። እቅዱን የሚሰጣቸው አብይ አህመድ ነው የሚያስፈጽመው። አብይ አህመድ ስለ ኢትዮጵያ ይነግርሃል፣ ሽመልስ አብዲሳ ስለ ኦሮሚያ ይሰራል ማለት ነው። አብይ አህመድ ስለ ኦሮሚያ ሲናገር ሰምተነው አናውቅም። ስለ ኢትዮጵያ ብቻ ያወራል፣ የሚሰራው ግን ለኦሮሚያ ነው ማለት ነው። ስለዚህ በእኔ ድምዳሜ በንግግር ውስጥ ኦሮሚያ የለችም፣ በአብይ አህመድ ንግግር ውስጥ፣ በተግባር ውስጥ ኢትዮጵያ የለችም ማለት ነው። ስለዚህ የአብይ አህመድ ፕሮጀክት ነው፣ በሱ አመራርነት ነው እየተፈጸመ ያለው። ሽመልስ አብዲሳና ሌሎች ጋሻ ጃግሬዎች ደግሞ ይሄንን ተግባራዊ ያደርጋሉ። ምክንያቱም እነሱ የሚፈልጉት ከተቻለ በኦሮሚያ ምስልና አምሳል የምትፈጠር ኢትዮጵያን አፈራርሶ በመገንባት ማለት ነው። ሁለተኛ ይሄ የማይሳካ ከሆነ ግን ኦሮሚያ ብለው የሚያስቧትን በምናብ የፈጠሯትን ሀገር ታላቋ ኦሮሚያ የሚሏትን ማለት ነው፣ ልክ እንደ ታላቋ ትግራይ እንፈጥራለን ብለው ነው የሚያስቡት። ስለዚህ ከሱ በፊት መቅደም ያለባቸው ምኖች አሉ ማለት ነው፣ ሀብቶች አሉ ማለት ነው። አንዱ ሀብት ምንድነው እንግዲህ ያው እንትን ያስፈልጋል፣ ኮሪደር ያስፈልጋል ከጅቡቲ ጋር ቀጥታ መገናኘት ስለሚቻል በአፋር በኩል። ስለዚህ አፋርን አዳክመ መሰልቀጥ መቻል አለብን ማለት ነው።
ስለዚህ የአማራ ክልል ህዝብና መንግስት በዚህ ጉዳይ ምላሹ ምን መሆን አለበት ብለው ያስባሉ?
ያው የአማራ ክልል መንግስት አይተዋል እንግዲህ መቼስ የአማራ ክልል መንግስት ብአዴን ነው እንደምታውቀው። እንግዲህ ብአዴን ደግሞ ምንድነው ልክ ኦሮሚያ ክልል አስተዳዳሪዎች እንደዛ ባሉ ማግስት የሰጠው ምላሽ ምንድነው? ሰሜን ሸዋ ማለት ምስራቅ ሸዋ አትበሉ እንኳን አለ። ምስራቅ ሸዋ አትበሉ አለ። ምንድን ነው ያለው? በቃ በሰሜን ሸዋ ምንጃር ሸንኮራ ውስጥ ብጥብጥ ተፈጥሯል፣ ይሄን ለማስታገስ ምናምን ነው የሚለው። Almost አሁን ምንድን ነው እየተያዘ ያለው? ኦሮሚያ ክልል ኦነግ ሸኔ እንደማይጠፋ ገብቷቸዋል። ኦነግ ሸኔን ለማጥፋትም አይፈልጉም። ስለዚህ ስለማይፈልጉ ሌላ ጥያቄ ከሌሎች ክልሎች እንዳይነሳባቸው፣ በተለይ ከአማራ ክልል እንዳይነሳበት ፋኖ የሚባል የመደበኛ አደረጃጀት አለ፣ እናንተም እሱን አጥፉ ይሏቸዋል። ስለዚህ ይሄን ለምን አይጠፋም? ለሀገር ዳር ድንበር የታገለ ነው፣ ራሱን መስዋዕት አድርጎ ሀገር ነፃ ያወጣ ኃይል ነው ብሎ መደራደር የሚችል መከራከር የሚችል ከብአዴን አንድም ኃይል የለም። ምክንያቱም የተሰባሰቡት እንዳለ ሌቦች ናቸው፣ blackmail የተደረጉ ሰዎች ናቸው። በየትኛው ገት ነው ቀና ብሎ አብይ አህመድ የሚያዩት? እንዳየነው በቅርቡ እያንኳሰሰ ነው አይደል ምርጫ ሲያስመርጥ የነበረው almost እንደ ሰው አይቆጥራቸውም።
ስለዚህ እነዚህ ሰዎች በየትኛው ሞራላቸው፣ በየትኛው የትግል ምንድነው የትግል ሞራላቸው ነው የአማራን ህዝብ አስከትለው የአማራን ህዝብ ጥያቄ ወደፊት የሚያመጡት? ጭራሽ እኮ ወልቃይትና ራያ የተዘጋ ጉዳይ ነው ያለና አቶ አገኘሁ ተሻገር እኮ ወደ ፌዴሬሽን ምክር ቤት ከሄደ በኋላ የራያ ጉዳይ በህገ መንግስቱ ነው የሚፈታው። ስለዚህ በህገ መንግስቱ የሚፈታ ከሆነ ያ ሁሉ ደም ለምን ተፋሰሰ? ከዚህ በፊት ራያና ወልቃይት በህገ መንግስታዊ መንገድ ነው የሄዱት። በ extra constitutional መንገድ ሄደው በኃይልና በጉልበት ሄደው ልትመልሰው የምትችለው restorative justice ስለሆነ የሚሆነው ልትመልስ የምትችለው በሄደበት አግባብ እንጂ አሁን በተፈጠረው ህገ መንግስት መሰረት አይደለም። ስለዚህ ይሄ ከሆነማ ህወሓትስ ከዚህ በላይ ምን አለ? አሜሪካኖቹም እኮ የራያና የወልቃይት ጉዳይ በህገ መንግስት መሰረት ይመለሳል ነው የሚባለው። ስለዚህ ከአሜሪካንስ no more ምን ማለት አስፈለገ? እንደገና የትግራይ ልሂቃንስ የራያና የወልቃይት ጉዳይ በህገ መንግስቱ ነው የሚፈታ ነው የሚላል። አገኘሁ ተሻገር ከሚለው ውጭ አይሆንም። ስለዚህ የአማራ ህዝብ አገኘሁ ተሻገርና መሰሎችን የብአዴን አሽከሮችና ቡችሎች ማባረርና ፈንቅሎ መጣል እስካልቻለ ድረስ ሌላውን ቀና ብሎ ለማየት ሌላውን ለመታገል የሚያስችል ምንም አይነት ሞራል አይኖረውም ማለት ነው። ስለዚህ ትግል መጀመር ያለበት ከተጀመረ ከበር ከደጃፍ ያለውን ኃይል በመጥረግ ነው ብዬ ነው የማስበው።
መልካም፣ እንግዲህ ከሰሞኑ ደግሞ በጣም በሚያስቅ ሁኔታ የፍርድ ቤቱ እነ አቶ ጌታቸው ረዳና እነ ደብረ ጽዮን በቴሌቪዥን ወይም በኢቢሲ እንዲጠሩ ጥያቄ አቅርቧል እና ይህን ነገር እንዴት ታየዋለህ?
በቃ አሁን ምንድን ነው የሚባለው? እስካሁን ድረስ በነገራችን ላይ የፌዴራል መንግስቱን የአብይ አህመድ አስተዳደር እንደምትለው አጠቃላይ የአብይ አህመድን cult ለመገንባት የተሰባሰቡ ሰዎችን በሙሉ አስተዳደሩን ስትተች ምንድነው ትንሽ በቃ የመንግስትነት ባህሪ ያላቸው ብለን ነበር እስከዛሬ የምንተቸው። በነገራችን ላይ ማለት መንግስት ማሟላት ያለበት የ state machinery function እያደረገ ነው፣ apparatus ውስጥ እንዴት ነው እየሰራ ያለው ብለን ትችት እንተች ነበር። ማለት አምባገነን እንኳ ቢሆን አምባገነን መንግስት የምተችበት አይጠፋውም። ምክንያቱም መንግስት ነኝ ብሎ ስለሚያስብ ሰላምና ደህንነት ስለሚያረጋግጥ። አሁን እኮ almost ትችትም ራሱ ቀልድ ሆኗል። አሁን በቃ almost ሀገሪቱ እኮ በቃ የቀልድ ማዕከል ሆናለች። Almost የሚመራትን መንግስት ኮሜዲያን እስኪመስልን ድረስ ማለት ነው። ተራብን፣ ዘይት ተወደደብን፣ ኑሮ ተወደደብን ስትለው ጨው ጣል አድርጋችሁ ቆስጣ ላይ ለምን አትበሉም ይላል። ከዛ ደግሞ የኑሮ ውድነትን ወይም የኢኮኖሚ ጥያቄ መመለስ አልቻለም ይሄ መንግስት ምናምን ስትለው በቃ ሙዝ በዳቦ መብላት እኮ ነው ይላል። ሙዝ በዳቦ መብላት የሚችለው ሚኒስትር እንደሆነ ጠፍቶት አይደለም በነገራችን ላይ። ነገር ግን አብይ አህመድ የሚዘጋጀው ለአንድ መድረክ ብቻ ስለሆነ ያንን መድረክ እንዴት አሸንፌ ያልፋለሁ፣ አስጨብጭቤ ያልፋለሁ ነው እንጂ ትላንት ከተናገርኩት ጋር እንዴት ይሄዳል ከመርህ ጋር ምናምን የመርህ ሰው አይደለም። በቃ መርህ አልባነትን መርህ አድርጎ የሚንቀሳቀስ ሰው ስለሆነ በቃ ምን ምን ብለህ ትጠይቀዋለህ? ስለዚህ ምን ይላል አሁን? አቦይ ስብሐትን በስንት መከራ ማለት እዛ ተንቤን በረሃ ውስጥ እዛ ጉድጓድ ውስጥ ስንት ሰው መስዋዕትነት አድርጎ የያዘውን ሽማግሌ ወይም ሰው የጦርነቱን ታማቂ ማለት ነው በምህረት ለቅቄያለሁ ወይም በክስ ማቋረጥ ለቅቄያለሁ ካልክ በኋላ አቦይ ስብሐት የሚመራቸውን ሰዎች ካልያዝኩ ብለህ የምትጋጋጠው ለምን ነው? ወይንስ ደግሞ አራት እዞችን ማለት ኢትዮጵያ ያሏትን በሙሉ ሁሉንም እዞች ትግራይ ላይ አስፍረህ ከታንክ እስከ ሞርታር እንደገና ከአየር ኃይል እስከ እግረኛ አሰማርተህ መቆጣጠር ስትችል መያዝ ስትችል፣ በነገራችን መያዝ እየቻለ ነው መያዝ ሲችል መያዝ አልፈልግ ብሎ የወጣቸውን ሰዎች ዛሬ ላይ በፍርድ ቤት አማካኝነት በኢቢሲ እና በምንድን ነው በጋዜጣ አይደል? For that matter በነገራችን ላይ ኢቢሲ አይሰሙም። እንትንና ጌታቸው ረዳ ኢቢሲ አይሰሙም፣ ራሳቸውን ብቻ ነው የሚሰሙት። ራሳቸውን ለመስማት ደግሞ ያው የትግራይ ቴሌቪዥን እና ድምፀ ወያኔ ከዛ ትግራይ ሚዲያ ሀውስ ነው ያላቸው እንጂ ኢቢሲም የመስማት ጊዜ የላቸውም፣ አይፈልጉትም። ስለዚህ ማለት ቀልድ እኮ ቢመጡልህ ልታደርጋቸው ማለት አሁን ጌታቸው ረዳ አሁን ጋዜጣ አንብቦ ሲመጣ ታየኝ እና ከዛ ደግሞ ደብረጽዮንም ኢቢሲ ላይ ተጠርተናል ምናምን ብሎ ሲመጣ ግብዣ ነው። ግብዣ ከሆነ ይመጣሉ። እርግጥ ነው ይመጣሉ። በነገራችን ላይ መቼ ይመጣሉ? ለድርድር ይመጣሉ። ምንም ይሄንን frankly መነጋገር አለብን። ይደራል። እኔ አገር ውጭ ራሱ ላይ ይደራደሩ ይችላሉ ብዬ ነው የማስበው። በነገራችን ላይ አገር ውስጥ አዲስ አበባ ላይ መጥተው ሲደራደሩ ታያቸዋል። ከዛ 27 ዓመት ሙሉ ኢህአዴግ ሆነው ሲመሩን የነበሩ ሰዎች፣ ሲገዙ የነበሩ ሰዎች አሁን ደግሞ ለቀጣይ 10 ዓመታት ሊሆን ይችላል፣ ለቀጣይ ዓመታት ደግሞ ምን ሆነው ይመጣሉ? ብልጽግና በሚለው ወይም ሌላ ስም ተሰጧቸው አዲስ ምን አዲስ ነው ማለት ህወሓትን ያጠቃልላል ማለት ነው።
ህወሓትን ያጠቃለለ ኢህአዴግ አብሮ እንዲቀጥል ይደረጋል።
ድጋሚም በሌላ ፕሮግራም እንደምንገናኝና እንደዛ አይነት ውይይት እንደምናደርግ ተስፋ አደርጋለሁ።
እኔም አመሰግናለሁ።
እሺ ውድ የህብር ሚዲያ ተከታታዮቻችን፣ ለዛሬው የነበረን የነጻ ሀሳብ ፕሮግራም ይህን ይመስላል። ቀጣይ በሌላ ዝግጅት እስከምንገናኝ ሰላም።
Subscribe, subscribe, subscribe.